ሰላም ጤና ይስጥልን ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ፕሮግራማችን ተጀምሯል። የዛሬውን የፋና ጤና ፕሮግራም በቀጥታ ስርጭት እየመራው አብሬያችሁ የምቆየው ዘቢባ ሁሴን ነኝ። እንግዲህ ፋና ጤና ፕሮግራማችን ለእናንተ ለተመልካቾቻችን ስለ ጤናችሁ የምንመክርበት ፕሮግራም ነው። የተለያዩ ባለሙያዎችን፣ ስፔሻሊስቶችን፣ ዶክተሮችን እዚህ ስቱዲዮ እየጋበዝን ስለ ጤናችሁ እንመክራለን። እናንተም በ8222 አጭር የጽሁፍ መልእክት እንግዲህ የተሳተፋችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ፣ በተለይ በምናነሳው ርዕሰ ጉዳይ ላይ ደግሞ ግልጽ ያልሆነላችሁ ነገር ካለ፣ በተደጋጋሚ ወደ ሕክምና ተቋም ሄዳችሁ እንኳን መፍትሄ ያላገኛችሁበት ጉዳይ ካለም እዚህ እኛ በመጡ እንግዶቻችን ምላሽ እንድታገኙ እናደርጋለን። ስለዚህ ሁሌም አብራችሁን ስለምትሆኑ ደግሞ ስለምትሳተፉ እናመሰግናለን። ዛሬም እንግዲህ አንድ ርዕሰ ጉዳይ ይዘናል። የዛሬው ርዕሰ ጉዳያችን ድባቴ ነው። እንግዲህ ድባቴ በጣም ብዙዎቻችን በዕለት ተዕለት ህይወታችን የሚገጥመን ጉዳይ ነው። ግን ደግሞ ጠለቅ ካለ፣ በጣም ሰፊ ጊዜን ከወሰደ ደግሞ ሌላ የአእምሮ ችግር የሚያመጣ እክል ነው። ስለዚህ ዛሬ ስለ ድባቴ ልናወራ እዚህ ስቱዲዮ ደግሞ ሁለት እንግዶችን ይዣለሁ። ከዛ በፊት ግን አጠር ያለ መረጃን ስለ ድባቴ አካፍላችኋለሁ ማለት ነው። ድባቴ ወይም ድብርት በአንድ ሰው አስተሳሰብ፣ ስሜትና ተግባር ላይ ተጽዕኖ የሚያሳድር ሐዘን፣ ገለልተኝነትና በተስፋ መቁረጥ ስሜት ተለይቶ የሚታወቅ የአእምሮ እክል ነው ወይም ሁኔታ ነው። በዓለም ውስጥ ከ264 ሚሊዮን በላይ በሁሉም የእድሜ ክልል ያሉ ሰዎች በድብርት ይጠቃሉ የሚል መረጃን ማየት ችያለው። በኢትዮጵያ እንዲሁ ድባቴ እስከ 23% ህዝቦችን ሊያጠቃ እንደሚችል ወይም እንደሚያጠቃ የተለያዩ ጥናቶች ያሳያሉ። ድባቴ ወይም ድብርት እንግዲህ በማንኛውም ማህበራዊና ኢኮኖሚያዊ እንዲሁም የትምህርት ደረጃ ላይ ያሉ ሰዎችን ሊያጠቃ ይችላል። ዘር፣ እምነት ወይም የእድሜ ሁኔታ ወይም የሀብታም መሆን ድሃ መሆን ይህንን ነገር አይገድበውም ማለት ነው። ብዙዎቻችን በዚህ እክል ልንጠቃ እንችላለን። በዓለም ጤና ድርጅት እንግዲህ ባወጣው መረጃ ላይ በድብርት፣ በተስፋ መቁረጥ፣ በህይወት ትርጉም ማጣት፣ በጭንቀት፣ በሀዘን ምክንያት በየአመቱ 700 ሺህ ሰዎች ራሳቸውን እንደሚያጠፉ ይገልጻል። እንግዲህ ስለዚህ እጅግ በጣም ከባድና ውስብስብ ችግር ነው ማለት ነው። በተለያየ ጊዜ የተደረጉ ጥናቶችም እንዲሁ በዓለም አቀፍ ደረጃ ሲያሳዩ 40% የሚሆኑ በአዋቂ እድሜ ላይ የሚገኙ ሰዎች በህይወታቸው ደስተኛ አለመሆናቸውን እንዲሁ መረጃዎች ያሳያሉ። 40% ካለው ህዝብ 40% ደስተኛ አይደለም ማለት እንግዲህ ይሄን ቁጥር ወደ እኛም ሀገር ስናመጣው ምን ያህሎቻችንን ደስተኛ የሆን ነው? ምን ያህሎቻችንስ ነው ደስታ የራቀን? ይህ በምን ምክንያት ነው? ስለዚህ ከዚህ የድባቴ ስሜት ደግሞ እንዴት መውጣት አለብንና መሰል ጉዳዮች ላይ ነው ዛሬ የምንወያየው። ስለዚህ በቀጥታ ከእንግዶቼ ጋር ነው የማስተዋውቃችሁ። ከኔ ቀጥሎ ዶክተር ማህሌት ብርሃኑ የአእምሮ ሕክምና ስፔሻሊስት ናቸው። ከዛ በመቀጠል ያፌት ከፈለኝ counseling psychologist ነው። ሁለታችሁም እዚህ እንግዲህ ስለመጣችሁ ያላችሁን ልምድ እውቀት ደግሞ ለተመልካቾቻችን ልታጋሩልን ስለተገኛችሁ እጅግ በጣም አድርጌ ነው የማመሰግነው። እንኳን ደህና መጣችሁ። መልካም፣ እንግዲህ ቀደም ሲልም እንደጠቀስኩትኝ ዛሬ በድባቴ ላይ ነው እንግዲህ ቆይታ የምናደርገው። ስለዚህ እንደው ቀድመን ድባቴ ምን ማለት ነው? እኔ ቀደም አጭር መረጃ ሰጥቻለሁ። እናንተ ግን ከባለሙያ አኳያ ሰፋ ያለ ማብራሪያ እስኪ ስጪኝ። ምን ማለት ነው ድባቴ? ዶክተር ካንቺ ልጀምር።
እሺ፣ አመሰግናለሁ። መጀመሪያ ተፈጥሯዊ ከሆነው ስሜት እንጀምር። ስለዚህ የሰው ልጆች በባህሪያችን ለየት የሚያደርገን ስሜቶችን experience ማድረጋችን ነው። ይህም ደግሞ አካባቢያችን ለሚኖር ክስተት ወይንም ውስጣችን ለሚኖር ሀሳቦች የሚሰጥ ምላሽ ነው። ስለዚህ ከዛ ቀጥሎ ለምንወስነው ውሳኔ ወይንም ለምናደርጋቸው ተግባራት ድጋፍ እንዲሆኑ የተፈጠሩ አካላት ማለት እንችላለን ስሜቶቻችን። ስለዚህ ጥሩ ስሜትም ሊኖረን ይችላል በተፈጥሮ፣ አሉታዊ ስሜቶችም ሊኖሩ ይችላሉ። ስለዚህ ድብርት ወይም ድባቴ በተወሰነ መልኩ ጤናማ የሆነ ስሜት ነው። አካባቢያችን ላሉ አሉታዊ የሆኑ ክስተቶች ወይም ውስጣችን ለሚኖሩ አሉታዊ ሀሳቦች የሚኖር ጤናማ ምላሽ ነው በመሰረቱ።
ቆንጆ። ድብርት ወይም ድባቴ ጤነኛ ያልሆነ ስሜት ደግሞ የሚሆነው መቼ ነው?
መጀመሪያ ቃሉ ራሱ ይሄ ድባቴ ስንል እንደ ስም ብቻ ሳይሆን መያዝ ያለብን እንደ ግስ ነው ብዬ አስባለሁ። ለምን አሁን ጥሩ አድርጋ አይነቱን ዶክተር ማህሌት አስረድታለች። እንደ ግስ እንየው ስል ድባቴ እንደ አንድ ቤተሰብ መጠሪያ ሆኖ በስሩ የተለያዩ አይነት የድባቴ አይነቶች አሉ። ለምሳሌ ከጾታ እንኳን ብናነሳ ሴቶች ላይ ቢሆን ከድህረ ወሊድ በኋላ የሚመጣ ድባቴ አለ። ከወር አበባዎች ጋር የሚገናኙ ድባቴዎች አሉ። ከዚህ ወጥተን ደግሞ ከአየር ንብረት ጋር የሚገናኝ ለብቻው የሆነ ድባቴ አለ። አንዳንድ ቃላቶች ወደ አማርኛ ለማውረድ ትንሽ ይታክታል። ለምሳሌ persistent depressive disorder የሚባል ክትትል ያለው ወይም ደግሞ ከስሜታችን መዛባት፣ የስሜታችን ዑደት ሲዛባ የ mood dysregulation Depressive disorder የምንለው ለብቻው ይቀመጣል። አንቺ እንዲያውም ስታስረጂ ምን አልሽው? እክል የሚለው ጥሩ ቃል ነው። ለምን ከውስጡ ይሄ disorder የሚለው መዛባት ስላለው፣ የሁለቱን የዶክተር ማህሌት ደግሞ በተፈጥሯዊ ውስጣችን ያለው ስሜት በውስጡ ያለው የስሜት ዑደታችን ሲዛባ በተለያዩ አይነት ክፍፍል ስሮች ውስጥ እንግዲህ ድባቴ ልንለው እንችላለን ማለት ነው። እንግዲህ ከባዱ ጥያቄ አሁን የጠየቅሽው ነው፣ ማን ነው ጤነኛ የሚለው ነው። ሁላችንም ደብሮን ያውቃል። ሁላችንም የተለያየ ጊዜያቶች፣ ወቅቶች የምንወደውን ስናጣ፣ ከባድ የህይወት ጊዜያችን ሲያጋጥመን ያጋጥመናል። ከድባቴ ልናመልጥ አንችልም። ግን ችግር የምንለው አንደኛ ድግግሞሹ፣ ወቅቱ፣ አይነቱ፣ ከዛ ነገር ጋር ለመውጣት የሚያጋጥመን ትግሉ ነው። ስለዚህ እነዚህ መሰረታዊ ነገሮችን አይተን ወይም ይዘን አንደኛ በደንብ ሊሰመርበት የሚገባው እንግዲህ ድግግሞሹ፣ እኔ ድባቴ ህመም፣ አሁን ከዚህ በኋላ የምናነሳቸው ምልክቶች፣ የምንወያያቸው ነገሮች ልንሰማቸው እንችላለን። ያ ማለት እኛ አለብን እያለን አይደለም። ስለዚህ በደንብ አጽንኦ የሚሰጠው አንድ ባለሙያም ይሄን ነገር በኢንተርኔት ወይ በጉግል ብቻ ምልክቶቹን አይተን ድባቴ ይሄ ነው ህመሙ ልንል አንችልም የሚለው ነው። ሁለተኛው እዚሁ ላይ ያለው ቁም ነገር ደግሞ የስሜት ዑደታችን ላይ የሚያጋጥሙትን መለዋወጦች፣ የዚህን ዑደት መለዋወጦች የምናይበት መንገዶች ናቸው። ስለዚህ ከረዘም ያለ ጊዜ ችግር አጋጥሞን ከሆነ ማናችንም ሊያጋጥመን የሚችለው እንዲሰመርበት ይገባል።
እንደው ድባቴን ህመም ልንለው እንችላለን። ከህመም እንደ ጨጓራ፣ እንደ አስም፣ እንደ ኩላሊት፣ እንደ ሌሎችም ህመም ነው ብለን መፈረጅ እንችላለን።
አዎ ትክክል። መጨመር የምፈልገው ነገር ያፌት የነገረን ላይ አሁን አንድን ስሜት ጤነኛ አይደለም የምንለው በመሰረቱ አንደኛ አለ ምክንያት የሚፈጠርበት ጊዜ ሊኖር ይችላል። ስለዚህ ከውጪ የሚያስጨንቀን የሚያስደብረን ነገር ኖሮ ብንደበር በተወሰነ መልኩ ተቀባይነት ይኖረዋል። ግን ያለ ምክንያት ሲመጣ፣ ከዛ ደግሞ መጠኑም ከሚጠበቀው በላይ ሲሆን ወይም ከፍተኛ ሲሆን፣ ስለዚህ ላለው አስጨናቂ ጉዳይ የምንሰጠው ምላሽ ከሚጠበቀው በላይ ሲሆን ጤናማ ያልሆነ ነገርን ያሳያል። ሶስተኛው ደግሞ የሚቆይበት ጊዜ። ስለዚህ ጤናማ ከሆነ የሚያስቸግረን ወይም የሚያስጨንቀን ነገር ከአካባቢያችን ዞር ሲል ስሜታችን ይስተካከላል ብለን እንጠብቃለን። ነገር ግን ችግሩ ተቀርፎም ለረጅም ጊዜ የሚቆይ አይነት ስሜት ከሆነ የዛኔ ጤናማም አይደለም ብለን እናስባለን። ሌላው ደግሞ ለተወሰነ ጊዜ ድብርት ውስጥ ሰው ሆኖ ተግባራትን መፈጸም ሊከብደው ይችላል። ግን ዘላቂ በሆነ መልኩ ካለንበት ደረጃ ዝቅ እንድንል፣ የዕለት ዕለት ተግባራችንን መፈጸም እንዳንችል የሚያደርገን ከሆነ ጤናማ ያልሆነ ስሜት ነው እንላለን። ስለዚህ ጤናማ አይደለም ማለት ወደ ህመም የሚገባበት ሁኔታ ይኖራል ማለት ነው። ስለዚህ ህመም ስንል፣ ህመምን ስንተረጉመው አንድ የሰውነታችን አካል መዋቅሩ ወይም ተግባራቱ ላይ እክል አለ። በዛም ምክንያት ደግሞ ያ ሰውዬ የሚያሳያቸው ምልክቶች አሉ። ስለዚህ እነዚህ ምልክቶች ደግሞ በአብዛኛው ተደጋጋሚና ተመሳሳይ ይሆናሉ የተለያየ ሰው ላይ። በዚህ መሰረት አሁን የድባቴ ህመም የምንለው የአይምሮ ህመም አይነት አለ። ስለዚህ እንደዚህ አይነት ህመም ላይ አይምሯችን ውስጥ አስተሳሰብና ስሜትን የሚገዙ አካላት ላይ መዋቅራዊም ተግባራዊም ለውጥ ይኖራል፣ ህመምን የሚያመለክት። ከዛ ደግሞ ድባቴ ህመም ውስጥ የሆነ ሰው በተደጋጋሚ የሚያሳያቸው ተመሳሳይ የተለያዩ የህመም ምልክቶች አሉ። ስለዚህ በዚህ መሰረት ድባቴን ህመም ብለን ልንቆጥረው እንችላለን።
ልንቆጥረው እንችላለን። ያፌት፣ እዚህ ላይ የምትጨምርልኝ ነገር አለ?
በጥሩ ሁኔታ ነው የተገለጸው።
በጣም ቆንጆ። እንግዲህ ድባቴን ደግሞ ከአእምሮ ጤና ጋር የሚለየው ነገር ምንድን ነው? ድባቴ ድብርት የምንለው ስሜት አለ አሁን የተነገረን፣ የአእምሮ ሕክምና የሚያስፈልገው ደግሞ የአእምሮ ህመም አለ። ምን ይለያቸዋል?
Okay፣ ይህ ቆንጆ እንትን ነው። የአእምሮ ጤና ስንልና የአእምሮ ህመም mental health እና mental illness በደንብ አትኩሮት ሊሰጠው የሚገባ ነው። ጤና ስንል የአኗኗር ስርዓተ ዘይቤያችን በጥሩ ሁኔታ የቀን ከቀን ህይወታችንን ከእያንዳንዱ ካለው መስተጋበራችን፣ ማህበራዊ ህይወታችን፣ ከትምህርት ቤትን ወይም ከስራችን ጋር ያለው ግንኙነት፣ ከስሜታችን ጋር፣ ከአካል ከሰውነታችን ጋር ያለው መንፈሳዊ እንትኖች፣ እነዚህ መሰረታዊ የምንላቸው ጋር ያለው የእያንዳንዷ ግንኙነት ጥራት ጋር ይሄዳል። እነዚህን ሲያዛባባቸው የአእምሮ ጤና ጋር ታወከ፣ ታመመ ወይም ተዛባ የሚለው ነገሮች ጋር ሊያመላክተን ነው ማለት ነው። ቅድም እንደተገለጸው ለምሳሌ ትምህርቴ ላይ ተነሳሽነት አጥቼ ለማጥናት ቢቸግረኝ፣ ስራዬ ላይ ፍላጎትን ባጣ፣ ስራ ለመሄድ የሚታግተኝ ከሆነ፣ ካልጋዬ ለመውጣት የሚታገለኝ ከሆነ፣ ከጎን ያሉ ጓደኞቼ፣ ቤተሰቦቼ፣ ስራ ባልደረቦቼን ሻይ ለመጠጣት አንስቼ ስልኬን ደውዬ ለማግኘት የሚከብደኝ ከሆነ፣ ያኔ እንግዲህ እነዚህ በትንሾቹ ያየናቸው ምልክቶች ያን ጊዜ ያ የአእምሮ ጤና ታወከ ልንለው እንችላለን ማለት ነው።
ከፍታ አላቸው። ምናልባት የጊዜ ገደብ ይኖረው ይሆን? ምን ያህል ጊዜ በድባቴ ውስጥ ስንቆይ ነው ወደ አእምሮ እክል ወይም ወደዛ ችግር መሄድ እንደው የሚያስጠረጥረን?
Okay። አሁን ድባቴ ስንል ቅድም እንደተጠቀሰው የተለያየ አይነት ድባቴ አለ። ስለዚህ አሁን የአማርኛ አቻቸውን መፈለግ ስለሚከብድ በእንግሊዝኛው major depressive disorder የምንለው አለ፣ persistent depressive disorder የምንለው አለ፣ ሌሎችም አይነት የድባቴ አይነቶች አሉ። አሁን major እነዚህን ደግሞ ለ diagnose ለማድረግ ወይም ይሄ ህመም አለበት ለመባል አንድ ሰው ማሟላት የሚገባው ቅድመ ሁኔታዎች ይኖራሉ ማለት ነው። ስለዚህ አሁን በብዛት የሚታየው ወይም እንደ ህመም ትልቅ ህመም ተደርጎ የሚቆጠረው major depressive disorder ስለሆነ አንድ ሰው major depressive disorder አለበት ወይንም ደግሞ የድባቴ ህመም አለበት ለመባል ሁለት መሰረታዊ ምልክቶችን ማሳየት አለበት። አንደኛው የድብርት ስሜት ነው። ሁለተኛው ደግሞ ፍላጎት ማጣት ነው። ከዛ እነዚህ ስሜቶች ቢያንስ ከ2 ሳምንት ወይም ከዛ በላይ መቆየት አለባቸው። በዚህ ቆይታ ውስጥም ከ2 ሳምንቱ አብዛኛውን ቀን፣ በቀን ውስጥም አብዛኛውን ሰዓት ነበሩ የሚለውን ነገር ማሟላት አለበት። ከዛም ደግሞ ተጨማሪ ምልክቶች ይኖራሉ። ፍላጎት ከማጣቱና ከድብርት ስሜቱ ውጪ እንቅልፍ መዛባት፣ ምግብ ፍላጎት መዛባት፣ ትኩረት መቀነስ፣ አረባም ብሎ ማሰብ፣ ተስፋ መቁረጥ ወዘተ የመሰሉት ምልክቶችም ሊኖሩ ይችላሉ። እነዛን ታሳቢነት ውስጥ በመክተት ይሄ ሰውዬ የድባቴ ህመም አለው ይባላል። Major depression ከሆነ። Persistent depressive disorder የምንለው ደግሞ ከሆነ እስከ 2 አመት ወይም ከዛ በላይ በአዋቂዎች ላይ፣ ህጻናት ላይ ከሆነ ደግሞ አንድ አመት ያክል የቆየ፣ በመሀል ከሁለት ደህና የሆኑበት ጊዜ ቢኖርም እንኳን ከ2 ወር መብለጥ የለበትም። እንደዚህ ሲሆን
በአመት ውስጥ ግን
ደህና ሆነው እንኳን፣ ትክክል፣ ከ2 ወር ጊዜ በላይ ደህና ሆነው የማያውቁና ለ2 አመት ያክል የቆየ ድባቴ ደግሞ ከሆነ persistent depressive disorder እንለዋለን ማለት ነው።
ስለዚህ ይሄም ወደ አእምሮ ጤና ከፍ ይላል።
እንደ አእምሮ እንደ አእምሮ ህመም።
መልካም ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። ዛሬ እንግዲህ ስለ ድባቴ እያወራን ነው። እዚህ ስቱዲዮ ደግሞ ዶክተር ማህሌትና ያፌት አሉ። ለእናንተ በጣም የሚጠቅማችሁ መረጃ ሊሰጧችሁ እዚህ ተገኝተዋል። ስለዚህ እናንተ ደግሞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በተለይ ከድባቴ ጋር በቤት ውስጥ በቤተሰባችሁ መካከል በእናንተም ላይ የደረሰ ነገር ካለ ልምዳችሁን እንዴት ወጣችሁ፣ እንዴት አለፋችሁት፣ ያን ጊዜ ምን አይነት ሁኔታዎች ነበሩ፣ ምን አስተዋላችሁ፣ ምን አያችሁ፣ ይህንን ብታጋሩ ሌሎች ተሞክሮ መሆን ስለሚችል 8222 የእናንተ ነው፣ ተጠቀሙበት። እኛ እንቀጥላለን። ያፌት ወደ አንተ ልምጣና እንደው በድባቴ ለመጠቃት የእድሜ እና የጾታ ልዩነት አለ ወይም ገደብ አለ ወይ? በጣም የሚብስበት ጾታ የትኛው ላይ ነው? በጣም የሚብሰው እድሜስ የቱ ጋር ነው?
Okay፣ ቅድም መጀመሪያ ላይ ይህን ፕሮግራም ስንጀምር መክፈቻ አድርገሽ ከገባሽበት መረጃንም እሷንም አያይዥን ብነግር ቆንጆ ይሆናል ብዬ አስቤ ነው። አንደኛ የአእምሮ ጤና በአጠቃላይ አብዛኛውን በደንብ አትኩሮት የሚሰጠው በየትኛውም እድሜ ክልል ላይ እንዳልሽው ሊከሰት ይችላል እንደየእድሜ አይነቱ። ሁለተኛ እንግዲህ ዛሬ ድባቴን ስንወያይ አንድ በደንብ ያነሳነው ሀሳብ አንድ ስያሜ ብቻ ሳይሆን የተለያዩ አይነቶች አሉት ብለናል። ለምሳሌ ደግሞ ሴቶች ጋር ብናይ በኋላ ላይ ከዶክተር ማህሌት በደንብ ታስረዳው ደስ የሚለኝ ከድህረ ወሊድ በኋላ የሚከሰተው ከወር አበባ ጋር የሚገናኘው ተመሳሳይ እነዚህ አሁን ሴቶች ጋር ብቻ የምናያቸው ናቸው። ልጆች ላይ ይከሰታል። ልጆችን ልጅ አይደለም እንዴ ይጫወት እንጂ no፣ ከውስጡ እንግዲህ መሰረታዊ አራቶቹ መነሻዎች አንዱ ባዮሎጂ ሊሆን ይችላል። ሰውነት ውስጥ ያለው ከሆርሞን ጋር የተገናኘ አጠቃላይ ስርዓተ ዘይቤው ጋር የሚያጋጥም እክል ሊሆን ይችላል። ሁለተኛው ከአካባቢው ላይ ሊሆን ይችላል። ከስነ ማህበራዊና ስነ ልቦና ይሄ psychosocial ከምንለው አንጻር ጋር ሊሆን ይችላል። መጨረሻ አዲስ የጨመሩት ደግሞ ከ spiritual ጋር ሊሆን ይችላል። አራቱ ናቸው። ስለዚህ እነዚህ አራቱም እነዛን ነገሮች ሊያነሳ ይችላል። በተለይ እንደ ሀገር ያለፍንባቸው ሂደቶች ከጤና እክሎች ለምሳሌ ኮቪድ ወረርሽኝ፣ ሰው ሰራሽና ተፈጥሯዊ የሆኑ አለመከሰቶች እነዚህ ነገሮች እንደ አቀጣጣይነት ይከሰታሉ። So እንደ አርዕስትነትም ስንገባበት እንግዲህ ድባቴ በሀገር አቀፍ ወይም እንደ በብዛት ብናየው ከፍተኛውን ድርሻዎች ከሚይዙት የአእምሮ እክሎች ውስጥ በቀዳሚነቶች ውስጥ የሚታይ ነው። ስለዚህ እርግጥ እዚህ ጋር ትንሽ እንትን የሚያስፈልገው ይሄ ቁጥሮች ሲነሱ በአንደኛ ልብ ልንለው የሚገባው በህይወት ዘመናችን ውስጥ ሊሆን ይችላል። የዚህን ያህል percent ነው፣ ከ120 ሚሊዮን ቀጥታ ስናወርደው እነዛን ላያመጣ ይችላል። ያ የሚያሳየው ግን አንድ በህይወት ዘመን መሆኑ፣ ሁለተኛ prevalence ኡ የሚጠቃባቸው አካባቢዎች፣ ሶስተኛ አባባሽ ነገሮችን ያነሳል። ስለዚህ በየትኛውም እድሜ ላይ ይከሰታል። ሁለቱንም ጾታዎች ያጠቃል። እንደየ አይነቶቹ ከስር ያሉት አንዳንዶቹ ከወንዶች ይልቅ ሴቶችን ያጠቃል፣ አንዳንዶቹ ከሴቶች ወንዶችን የበለጠ ያጠቃል። በአጠቃላይ ያለው ግን ሁሉንም የማህበረሰቡን አካል በየትኛውም የኢኮኖሚ ደረጃ ላይ ያለ፣ በየትኛውም የእድሜ ደረጃ ላይ ያለ ላይ በየትኛውም እድሜያችን ሊያጋጥመን ይችላል የሚለው።
በጣም ቆንጆ። የተለመዱ የድባቴ ምልክቶች ቀደም ሲል የጠቃቀሻቸው አሉ፣ ግን በደንብ ደግሞ ሰፋ አድርገን ተንተን አድርገን እንመልከታቸው። እንዴት ያሉ ናቸው የተለመዱ የምንላቸው የድባቴ ምልክቶች?
ጥሩ። ስለዚህ በሶስት ከፍለን ማየት እንችላለን። ስሜት ላይ የሚመጡ ለውጦች ይኖራሉ፣ አስተሳሰብ ላይ የሚመጡ ለውጦች ይኖራሉ እና አካላዊ ደግሞ ምልክቶች ይኖራሉ። ስለዚህ ድባቴ ውስጥ ያለ ሰው ስሜቱን ግለጽልን ብንለው ብዙ ጊዜ ደስተኛ እንዳልሆነ ወይም ደግሞ የሆነ ክብድ የሚል ነገር እንዳለው፣ ጭልም ያለበት እንደሆነ ነው። ከማዘን ይልቅ እነዚህን ስሜቶች ይነግረናል። ወይንም ደግሞ በቀላሉ እንደሚበሳጭ፣ በትንሽ ነገር ቶሎ እንደሚከፋ፣ አንዳንዴ ደግሞ ምንም እንደማይሰማው ባዶ ስሜት ውስጥ ባዶነትም ሊሰማቸው ይችላል። ተስፋ መቁረጥ፣ እንደዚህ እንደዚህ እያሉ ስሜታቸውን ይገልጹልናል። ስለዚህ ስሜት ውስጥ ያለው ለውጥ ይሄ ነው። አስተሳሰብ ላይ ያለው ለውጥ ደግሞ በብዛት አሉታዊ የሆኑ ሀሳቦች ይጫኗቸዋል። ስለዚህ ፈልገውም ቢሆን ከየት መጣም ሳይባል በብዛት አሉታዊ የሆኑ ሀሳቦችን እየደጋገሙ እየደጋገሙ ማቋረጥ በማይችሉበት ሁኔታ ማሰብ ሊኖር ይችላል። ስለዚህ እነዚህ አሉታዊ ሀሳቦች ደግሞ በዋነኛነት ሶስት ነገር ላይ ያተኩራሉ። ስለ ራሳቸው፣ ስለ አካባቢያቸው እንዲሁም ስለ ወደፊታቸው። ስለዚህ እኔም አልረባም ወይም አልጠቅምም፣ ብቁ አይደለሁም የሚሉ ሀሳቦች፣ አካባቢ ያለ ሰውም እንዲሁ ጥሩ አይደለም ወይ አይረዳኝም ወይም የመሳሰሉትን አሉታዊ ሀሳቦች በእነሱ ዙሪያ። እዚህ ስለ ወደፊቱ ደግሞ ወደፊትም የተሻለ ነገር አይመጣም ሊብስ ነው የሚችለው የሚል አይነት ሀሳብ፣ አሉታዊ ሀሳቦች ስለ ወደፊቱ። ይሄ ምን ያመጣል? ተስፋ መቁረጥን ስሜቱን ያባብሰዋል ማለት ነው። አካላዊ ለውጦች ወደሚለው ስንመጣ እንቅልፍ ችግር ይኖርባቸዋል። ስለዚህ ወይ መተኛት አይችሉም፣ ወደ እንቅልፍ አይወስዳቸውም፣ ወይ እንቅልፋቸው ይቆራረጣል፣ ወይ ደግሞ በጠዋት ይነሳሉ ቀደም ብለው ማለት ነው። ወይም ደግሞ በተቃራኒው ረጅም ሰዓት ሊተኙም ይችላሉ። ምግብ ፍላጎታቸው ላይም ለውጥ ይኖራል። ስለዚህ ምግብ ፍላጎት ላይኖራቸው ይችላል። ወይንም ደግሞ የሚመርጡት የምግብ አይነት ሊኖር ይችላል። አንዳንድ ሰዎች ጣፋጭ ሊያምራቸው ይችላል። አንዳንድ ሰዎች ደግሞ ጨው የበዛበት ነገር ሊያምራቸው ይችላል። በተቃራኒው ደግሞ የምግብ ፍላጎትም ሊጨምር ይችላል። ከዚህ ጋር ተያይዞ የክብደት መጨመር ወይም የክብደት መቀነስም ሊመጣ ይችላል። ሌላው አካላዊ ምልክት ህመም ይኖራቸዋል። ውጥር የሚያደርግ ራስ ምታት ሊሆን ይችላል። ከጨጓራ ጋር የተገናኙ ምልክቶች ማቅለሽለሽ፣ ወደ ላይ ወደ ላይ ማለት፣ እንደዚህ ደረታቸው ላይ መጫን፣ እንዲሁም ህመም፣ አካላዊ ህመም መላ አካላታቸው ላይ የህመም ስሜት ሊኖራቸው ይችላል። ስለዚህ እነዚህ አካላዊ ለውጦች ይኖራሉ። ወደ አስተሳሰቡ ላይ ልመለስና በብዛት አሉታዊ የሆኑ ሀሳቦች ስለሚጫኗቸውና ብዙውን የአእምሯቸውን ቦታ ስለሚይዙባቸው እጃቸው ላይ ያለው ነገር ላይ ትኩረት ማድረግ ላይችሉ ይችላሉ። ስለዚህ ሀሳባቸው ይበታተንባቸዋል። በዚህ በመሆኑ ምክንያት ደግሞ ውሳኔ ለመወሰን ሊቸገሩ ይችላሉ፣ ድባቴ ውስጥ ያሉ ሰዎች ማለት ነው። እንዲሁም ሌላኛው አካላዊ ስሜት ድካም ስሜት ነው። ምንም በቃ ምንም ሳይሰሩም ሊሆን ይችላል። እንዲሁ ዛል ማለት፣ አንዳንድ ጊዜ ሰውነታቸውንም ማንሳት እስከሚከብዳቸው ድረስ ጭቃ ውስጥ ተነክረህ ተራመድ እንደሚባል ሰው የዛን ያክል ሊከብዳቸው ይችላል ማንቀሳቀስ ሰውነታቸውን ማለት ነው። በአጠቃላይ ዋነኞቹ ምልክቶች ያልናቸው ደግሞ የሀዘኑና ፍላጎት ማጣቱ፣ ደስታ ማጣት፣ አሁን የሚያስደስት ነገር ኖሮም አለመደሰት ወይንም እዛ ቦታ ሆኖ ለመሳተፍ ወይንም ደስታ የሚያመጡ ነገሮችን ለማድረግ ፍላጎት ማጣት፣ ራሳቸውን ለመንከባከብ ወይም ለሰው አስተዋጽኦ ያደርጉ ከነበረ እነሱን ማድረግ አለመፈለግ፣ ብቻ ለመሆን መፈለግ፣ እነዚህ እነዚህ ይኖራሉ። ከዛ እየባሰ ሲመጣ ተስፋ መቁረጥ፣ ባልኖር ይሻላል እንደዚህ ብዬ ከምኖር ብሎ ራስን ማጥፋት ማሰብ መሞከር ሊኖር ይችላል ማለት ነው።
እስከዛ ይሄዳል።
እስከዛ ሊደርስ ይችላል።
እንደው በጣም የተለመዱ የምንላቸው ደግሞ አጋላጭ ምክንያቶች ምንድን ናቸው? በተለይ እንደ ሀገራችን ኢትዮጵያ አሁንም እንዳለንበት ነባራዊ ሁኔታ እንደው ወደ ድባቴ የሚያንደረድረን ምክንያት ምንድን ነው? እንደ በጥናት የተለዩም ካሉ እናንተ ያጋጠሟችሁ በሕክምና ወቅት ካሉ ብናነሳቸው።
የአኗኗር ስርዓተ ዘይቤያችን ለምሳሌ ከተሜነት፣ በአጠቃላይ ያለው የከተሜነት የአኗኗር ስርዓተ ዘይቤ፣ ለምሳሌ በፊት የነበሩን እሴቶች፣ ጠንካራ እሴቶች፣ እንዲህ አይነት ነገር የምንቋቋማቸውባቸው እሴቶች መዳከማቸው እንደ አጋላጭነት ልናየው እንችላለን። ለምሳሌ መኖሪያ ቤታችን ውስጥ የቴክኖሎጂ ስልካችን፣ አልጋ ላይ ስንተኛ ስልክ እናያለን። አነቃቂ ነገር ተነስ ተነስ ዶፓሚን አዲስ መረጃ ይሰጠኛል። ከእንቅልፌ ስነሳ እሱን ይዤ ይገባለሁ፣ እነሳለሁ። ሽንት ቤት ስሄድ አያደርጋለሁ። ያ ከሰዎች ጋር ያለኝ ማህበራዊ መስተጋብር ጋር ጫና ያሳድራል። ተነስ እድሜያችን ለምሳሌ አብዛኛው የአእምሮ ጤና ጋር ያሉት እድሜ መነሻ እድሜዎች አብዛኞቹ ከ13 ዓመት እስከ 33 ዓመት ናቸው እና በዛ እድሜ ጋር ያለን መስተጋብሮች እነዚህ ነገሮች እንደ አቀጣጣይ ነገሮች ይታያሉ። ሁለተኛው የአካል ብቃት እንቅስቃሴ፣ የአመጋገብ ሂደታችን፣ አዲስ የሚወጡ ጥናቶች የሚያሳዩት ከአንዳንድ መድኃኒቶች እኩል የአካል ብቃት እንቅስቃሴና የተሻለ የአኗኗር ስርዓተ ዘይቤዎች ጥሩ የመከላከል አቅም አላቸው። እነሱን አለማድረጋችን እነዚህ ነገሮች ያደርጋል። ከምልክቶቹ ጋር እንኳን ብናያይዝ ከአልጋ መውጣት አለመፈለግ፣ ከአልጋችን ለመነሳት ትግል የሚሆንብን ሂደት ወይ ሌላ ሰው ይሄኔ አንስቶ የሚያስወጣን ወይም የሚደግፈን ቢኖር እነዛን ያደርጋል። ሌላኞቹ በሰው ሰራሽና ተፈጥሯዊ አድርገን የምናያቸው ነው። ሰው ሰራሽ ስንል እርስ በርስ ግጭቶች፣ የምንሰማቸው ዜናዎች፣ አጠቃላይ ያሉ አካባቢያችን ላይ የሚያጋጥሙ ፈታኝ ነገሮች እነሱም አጋላጭ ናቸው። ከሰው ሰራሾች ውጭ ደግሞ ተፈጥሯዊ አደጋዎች ለእነዚህ አይነት ነገሮች አጋጣሚ ይሆናል። በባህሪው ለየት ያለ ነው። እንደው እንደ ምሳሌ ዘቢባ ባነሳልሽ በሁለተኛው ዓለም ጦርነት ልክ ጦርነቱ እንዳለቀ ከፍተኛ ፌሽታ ነበር። ለቀጣይ 2 ዓመቶች ላይ ረጅም ጥናት የዛን አካባቢ የድባቴ ላይ አድርገው ነበር። ከ2 ዓመት በኋላ ግን ከዛ ፌሽታ በኋላ በጣም በሚደንቅ ሁኔታ ከፍተኛ የሆነ የድባቴ record ኦች ተከስተው ነበር እና የሚፈነዳበት ጊዜ ራሱ ይለያል። So የሚታይበት አሁን ችግር ስላጋጠመኝ አሁኑኑ ምላሽ እሰጣለሁ ማለት አይደለም። ስለዚህ አካባቢያችን፣ አጠቃላይ የአኗኗር ስርዓተ ዘይቤያችን፣ የአመጋገብ ስልታችን የባዮሎጂው ጋር፣ በኋላ ላይ ዶክተር ማለት ከታይሮይዶች ጋር፣ ከቫይታሚን ዲ እጥረቶች ጋር፣ ከንጥረ ነገሮች ጋር ራሱ ያሉት እንደ መንስኤ ልናያቸው የምንችላቸው ናቸው እና ሌላ ደግሞ እኛም የማናውቀው ያልደረስንባቸው በሳይንስ ገና ያልተረዳናቸው መንስኤዎችም አሉት። ሰብሰብ አድርገን ስናደርገው ይሄ ነው። ምልክት ላይ ግን ለምሳሌ ምንም አለመሰማት፣ እንግሊዘኛ ቃሉ numbness ነው። ምንም አለመሰማት የሆነ ያህል ወቅቶች ድረስ ራሱ ድባቴ ነው እና ስናየው አሁን ምልክቶች ብለሽ ስትጠይቂ እንደ ስንፍና እናየዋለን። ሰነፍ ነው ወይ ካልጋው ወይ ተነስቶ ስፖርት አይሰራም ወይ ሁሌ ቀኑ ሙሉ ተኝቶ ነው የሚውለው፣ ቀንና ማታውን ቀያይሮታል። በተለያየ እድሜ ክልል ላይ እንሰማለን እና በተለይ በእነዚህ በስንፍና በተነሳሽነት ጋር እና ስንፍና ብለን ተሳስተን የምናልፋቸው እና በእነዚህኞቹ ጋር ቁርኝቶች አሉት።
በጣም ቆንጆ ቆይታ ነው ያደረግነው። በተለይ ወቅታዊ ነው ብዬ አስባለሁ። አሁን ላይ በጣም ብዙዎቻችን በዚህ በድባቴ ስሜት ውስጥ ነው ያለነው።
ስለዚህ በጣም የሚጠቅመው መረጃ ነው ለተመልካቾቻችን እያደረሳችሁ ያላችሁት። ተመልካቾቻችን በ8222 አጭር የጽሁፍ መልእክት እንግዲህ ሀሳብ፣ አስተያየት፣ ጥያቄ እንድትልኩልን ጠይቀናል። አሁንም መስመራችን ክፍት ነው። በአጭር የጽሁፍ መልእክት ላኩልን። እንደው እርስዎ በድባቴ በህይወቶ በድባቴ የተጠቁባቸው ጊዜያት እንዴት ያሉ ናቸው? ምን አይነት ምክንያቶች ናቸው ወደዛ የወሰዱት? እንዴት ከዛ መውጣት ቻሉ? የሚለውን ጉዳይና ሌሎችን ብታማክሩን እኛ እዚሁ ምላሽ እንድታገኙ እናደርጋለን። የእናንተ ልምድ ደግሞ ለሌሎች እንዲሁ ተሞክሮ መሆን ስለሚችል ተሳተፉ፣ አብራችሁን ሁኑ ማለት እንወዳለን። ዶክተር ማህሌት፣ ወደ አንቺ ልምጣና ቀደም ሲል ያፌት ከጠቀሰው ላይ አንቺም እንድትጨምሪልኝ የምፈልገው በሚሰጡ መድኃኒቶች የተነሳ፣ በፀሐይ ብርሃን እጥረት ምናምን የተነሳ ሰዎች ድባቴ ውስጥ ሊገቡ ይችላሉ። እዚህ ላይ አንቺ።
አዎ፣ ስለዚህ አሁን የተለያዩ ምክንያቶች አሉት። Biological ምክንያት አለው ወይም ስነ ህይወታዊ ምክንያት የምንለው፣ ስነ ልቦናዊ ምክንያቶች አሉት፣ ማህበራዊ ምክንያቶች ይኖሩታል። አንደኛው ስነ ህይወታዊ ምክንያት፣ biological ምክንያት የምንለው አይምሯችን ውስጥ ያሉ እነዚህ ስሜትንና አስተሳሰብን የሚያቀነባብሩ ንጥረ ነገሮች ላይ ያለ እንትን ነው፣ መዛባት ነው። ስለዚህ እነዚህ አእምሯችን ውስጥ የሚሰሩ ንጥረ ነገሮች ደግሞ በተለያዩ ከውጭ ከሚገቡ ንጥረ ነገሮች ተጽዕኖ ሊያሳድሩባቸው ይችላሉ ማለት ነው። ስለዚህ የተለያዩ አሁን መድኃኒቶች አሉ ለተለያየ አይነት ሕክምና የምንጠቀማቸው። ለምሳሌ ደም ግፊትን ለማከም የምንጠቀማቸው መድኃኒቶች metoprolol የሚባል መጥቀስ እንችላለን። ለሚጥል በሽታ የምንጠቀመው phenobarbital የሚባል መድኃኒት አለ። አስም ላለባቸው፣ ሌላም inflammatory ችግር ላለባቸው ሰዎች የምንጠቀመው corticosteroid የሚባል የመድኃኒት አይነት አለ። ቡግር ላለባቸው ሰዎች የምንጠቀመው isotretinoin የሚባል መድኃኒት፣ ብዙ አይነት መድኃኒቶች አሉ። ከነዚህ ንጥረ ነገሮች ጋር እንትን ዑደት ያላቸው፣ ስለዚህ እንዲዛቡ የሚያደርጉና ድብርት ስሜትን ሊፈጥሩ የሚችሉ። ግን እነዚህ መድኃኒቶች already label ተደርገው ነው የሚመጡት። እንዲህ አይነት side effect ሊኖራቸው እንደሚችል የሚሰጠውን ባለሙያ እነዚህን ጎንዮሽ ጉዳት እንደሚያመጡ ያውቃል። ስለዚህ እንድንጠቀም ስንመከር ከጉዳቱ ጥቅሙ ያመዝናል በሚልና ለሰውየው ጉዳት ሊኖረው እንደሚችል በማስታወቅ የሚደረግ ነገር ነው መሆን ያለበት ማለት ነው። ስለዚህ መድኃኒቶች ሊያመጡ ይችላሉ። መድኃኒቶች ብቻ ሳይሆኑ ሌሎች ንጥረ ነገሮችም የድብርት ስሜትን ሊያመጡ ይችላሉ። ለምሳሌ depressant የምንላቸው ኬሚካሎች አሉ፣ ወይም የአእምሮ ስራችንን ዘገም የሚያደርጉ ንጥረ ነገሮች ማለት ነው። ለምሳሌ መጠጥ ወይም አልኮል አንድ depressant ነው። ሌሎችም የመድኃኒት አይነቶች አሉ depressant የሚባሉ፣ እንቅልፍ ሰው እንዲተኛ የሚሰጡ መድኃኒቶች ማለት ነው። እነዚህ depress ማድረግ ማዝገም ስለሆነ፣ ማዝገም ስል በመጥፎ መልኩ ቀስ ማድረግ ስለሆነ አብሮ ድብርት ስሜትንም ሊፈጥሩ ይችላሉ። ከዛ ደግሞ የሚያነቃቁ ንጥረ ነገሮች አሉ። እነሱ ቀጥታ ሳይሆን ባቆምናቸው ሰዓት የድብርት ስሜትን ሊያመጡ ይችላሉ። ስለዚህ ጫት የሚጠቀም ሰው የማነቃቃት ባህሪ ስላለው ባቆመ ጊዜ የድብርት ስሜት ሊመጣ ይችላል። ቡና ራሱ የሚጠቀም ሰው ባቆመ ጊዜ እንደዚሁ የድብርት ስሜት ሊመጣበት የድብርት stimulant የሚባሉትን ደግሞ ስናቆማቸው የድብርት ስሜት ሊያመጣ ይችላል።
ሱስ ካደረግናቸው
ስለዚህ ከውጭ የሚመጡ ኬሚካሎችም አስተዋጽኦ ይኖራቸዋል።
እንደው ድባቴን እንዴት እናሸንፈው? እንዴት ከዛ ስሜት እንውጣ? እንዴት እናራቀው? እዚህ ላይ ጥቂት እንበል።
Okay። ይሄ ከባድ ጥያቄ ነው። በአንድ አካልም ጋር አድርገን የምናስቀምጠው አይደለም። የሁሉም ድርሻ ያስፈልገዋል። ለምሳሌ የዛሬ ፕሮግራማችንን ብናይ በቂ የሆነ መረጃ ለማህበረሰባችን እንዲደርስ ማድረግ አንዱ ማሸነፊያ ስልት ነው። ስለዚህ በቂ መረጃ፣ መረጃም የራሱ የሆነ የጥራት ጉዳዮች እንዳሉት፣ ሁለተኛ ኃላፊነት መውሰድ ያለባቸው አካላቶች፣ ሁሉም ባለድርሻ አካላቶች፣ እንግዲህ አንዱ ሚዲያ ሆኖ ይህንን እየሰራ ነው። ሁለተኛ የጤና ተቋማት፣ እንደየእድሜና እንደየተቋሙ ያሉ የመንግስትም ሆነ የግል ተቋማቶችም እዚህ ነገሮች ላይ ሊሰሩ ይገባል። እንግዲህ ሁል ጊዜ በየትኛውም አካሄድ ላይ ቅድመ ጥንቃቄ ገና ከተጋላጭነት ሳይከሰት በፊት prevention ላይ መስራት እጅግ አስፈላጊ ነው፣ ከተከሰተ በፊት ሳይሆን። የቤተሰብ መምሪያ፣ የሴቶችና ህጻናት፣ ሁሉም በያለበት ክፍል ውስጥ የአእምሮ ጤናን ጤና እንደ ጤናነት ተቆጥሮ ስለማይታይ፣ ስለማይነካ፣ ስለማይዳሰስ አስቸጋሪ ቢሆንም ግን እንደዚህ እንትን መስጠቱ እጅግ አስፈላጊ ነው። አንድ ሁለተኛ እንግዲህ በቂ ግንዛቤ መጣ እንደሆነ ደግሞ ያንን ነገር ለማድረግ ግፍፊትና ተነሳሽነት ይመጣል። ሁሉም ባለሙያዎች እንደ ቤተሰብ በግልጽነት መወያየት፣ ነገሮችን ምክንያቶቹን መጠየቅ፣ የምናየው ምልክቱን ነው።
ከውጭ የሚታየው ምልክት ነው። እንደ ሆዴን ቢቆርጠኝ እንኳን ወይኔ ሆዴን ቆረጠኝ ብዬ ያንን ስሜት አስረድቼ እሄዳለሁ። ትንሽ ድባቴንም ሌሎች አእምሮ ጤናንም ፈታኝ የሚያደርገው እንደዛ ብለን ለመንገር ስለሚከብደን ምክንያቶችን ማድረግ። ሶስተኛ የአኗኗር ስርዓተ ዘይቤያችን፣ አሁን ደግሞ ወደ ግል ኃላፊነት ገባን። የአኗኗር ዘይቤያችንን መቀየር፣ የአካል ብቃት በቂ የሆነ አካል ብቃት እንቅስቃሴ ማድረግ፣ የአመጋገብ ስርዓተ ዘይቤዎችንም ከነዚህ ነገሮች ጋር ልብ ማለት፣ ልክ እንደየ ከስር እንዳሉት እንደየድባቴ አይነቶች የሚፈልጉት ባህሪያቶችን መጠቀም፣ ማህበራዊ እሴቶቻችንን አብሮ ቡና መጠጣት። እስቲ አንድ ጓደኛችን እንደው አልጋ ውስጥ ተኝቶ ወይም የቤተሰብ አባላችን እንዴት እንደው እንርዳው ብለን ቢቸግረን አብረን አልጋ ውስጥ ገብተን ይዘነው ልንወጣ ይገባል እንደ ቤተሰብ። ስለዚህ ከጎን መሆን እንዴት ነው ያኛው የሚለውን ለምን አስከፊ ደረጃዎችን ደረጃ እንዳይደርስ ከቅድም ስታነሺ በዓለም ደረጃ እስከ 700 ሺህ በላይ ሰዎች እናጣለን በዚህ ምክንያት፣ ያውም በቀላሉ በተገቢው እርዳታ ከተገኘ ማዳን የምንችለው። ሌላኛው ባለሙያዎች፣ የስነ አእምሮ ባለሙያዎች፣ የስነ ልቦና ባለሙያዎች በጣምራነት ባለሙያዎች ጋር ሄዶ እርዳታ መጠየቅ። አንድ ሰው እርዳታ ያስፈልገኛል ብሎ እስኪመጣ በትንሹ 2 ዓመት እስከ 8 ዓመት ይፈጅበታል። ስለዚህ ተዳክሞ ተዳክሞ ጠዝጥዞ ጠዝጥዞ አላስኬድ ሲል ነው። ስለዚህ በጊዜ በተገቢው ወቅቶች ላይ እነዚህ ነገሮች ካሉ እንደ ማንኛውም ህመም የባለሙያን መጠየቅ ላይ በደንብ እርዳታ መጠየቅ ስንፍና አይደለም። የአእምሮ ጤና ደግሞ አለብን ብሎ መናገር ደግሞ ከስራ እንትኖች ላይ ችግር አይደለም። የመጨረሻ እርስ በርስ ያለን የስራ ባልደረቦቻችን አሁን እንደዚህ ድባቴ ያለው ብንል እንቀጥራለን ወይ፣ እርስ በርሳችን እንደጋገፋለን ወይ የሚሉትን በደንብ ማህበራዊ መስተጋብሮቻችን ላይ በደንብ መስራት ያስፈልጋል። ከዛ እንግዲህ ቅድም ያነሷቸው የባለሙያዎቹ የ psychotherapy አለ፣
በመድኃኒት እንመጣለን።
በጣም ጥሩ።
ሕክምናውን እናነሳለን። አልጨረስንም ገና ስለ ድባቴ ብዙ ነው የምናወራ። አሁን ግን እንደው በከተማችን ውስጥ ዘወርወር ብዬ ነበረ። ሰዎች ስለ ድባቴ ማለት ምን ይላሉ? ማለት ምን አይነት ድባቴ በህይወታቸው ውስጥ አጋጥሟቸው ነበር? እንዴት ወጡት? ለምን ያህል ጊዜ ቆዩበት? የሚሉትና መሰል ጉዳዮች ሳወራ ነበርና እየዞርኩኝ እሱን እንጋብዛቸውና ለተመልካቾቻችን፣ እኛ ግን ተመልሰን ከዚያውም ከተሰናዳው ፕሮግራምም ተነስተን የምናወራው ነገር ይኖራል። ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። ዛሬ እንግዲህ ስለ ድባቴ እያወራን ነው። እዚህ ስቱዲዮ ደግሞ ሁለት እንግዶች አሉ። ከኛ ጋር ቆይታ ስታደርጉ በጣም የሚጠቅማችሁን የጤና መረጃ ታገኛላችሁ። አሁን ግን በቀጥታ አንድ ፕሮግራም ተከታትላችሁ እንድትመጡ ጋብዛለሁ። ፋና ጤና አብራችሁ ነው።
እንደ ማንኛውም ሰው የድብርት ጊዜዎችን አሳልፌ አውቃለሁ። በተለይ ከትምህርት ከጨረስኩ በኋላ ለስራ ከቤተሰብ ርቄ ነበር የሄድኩት። ወደ ክፍለ ሀገር ነበር ስሰራ የነበረው፣ ዩኒቨርሲቲ ነበር ሳስተምር የነበረው እና አገሩን እስክለምድ ድረስ፣ ማህበረሰቡን እስክለምድ ድረስ በጣም ትልቅ ድብርት ውስጥ ገብቼ ነበር።
በህይወቴ አንድ በቃ በጣም ማስታውሰው አንድ ሁለቴ በጣም ድብርት ውስጥ ገብቼ ነበረ። አንደኛው የዛሬ 6 ዓመት አክስቴ ስትሞት፣ ማለት በቃ እንዴት ነው በጊዜው እንትን አይመስልም እንጂ ግን ከዛ ድብርት ውስጥ ለመውጣት በጣም ነው የሚያስጠላው። ማለት እኔ በተፈጥሮዬ በጣም ሳቂታና ተጫዋች ስለሆንኩ ሰው የሚደብረው ምናምን አይመስልም እና ያንን ስሜት feel ሳረግ ራሱ ሰው በቃ እየቀለድኩ ወይ ምናምን ነው የሚመስለው። ግን እንደዛ አይነት ደግሞ ተፈጥሮ ኖሮሽ በውስጥሽ ከራስሽ ጋር ነው የምትታገዪው። ማለት በቃ ሰው ራሱ ላይረዳልሽ።
በከፍተኛ ደረጃ በሚባል ደረጃ ውስጥ የጭንቀት ይሰማኝ ነበር። ስራዬን መስራት ሳልችል ብዙ ቦታ ሄጃለሁ፣ ጸበል ብዙ ቦታ ሄጃለሁ እና መጨረሻ ላይ ፈጣሪ የተመሰገነ አሁን ደህና ነኝ። ሁሉንም ሰው እጠራጠር ነበር። ማንንም ላምን አልችልም። ሁሉንም ሰው በቃ ሁሉም ሰው የኔ ጠላት አድርጌ አስባለሁ። ሁሉም ሰው የሆነ ነገር ሊያደርገኝ ይመስለኛል። ያ ነገር ምንድነው በቃ እንድሸሽ፣ ሰውን እንድሸሽ፣ ከሰው እንዳልቀርብ ነበር ያደረገኝ።
ድብርት ውስጥ የምገባው ብዙ ጊዜ ማለት የሆነ ነገር አስባለሁ። የማስባቸው ነገሮች ወዲያው እንዲሁ ይሆኑልኛል ብዬ ነው expect የማደርገውና እኔ አይምሮ ላይ ጨርሳቸውና ለሰው share አደርጋለሁ። ከዛ እነዛ share የማደርጋቸው ሰዎች እንደምፈልገው ሳይሆኑልኝ ሲቀሩ ወይ ደግሞ ሀሳባቸውን ሲቀይሩ ሲከዱኝ በጣም ነው ድብርት ውስጥ የምገባው፣ በጣም የማዝነው ማለት ነው።
ብዙ ጊዜ ሰዎች ያው ድብርት ውስጥ ይገባሉ። እኔም በአጋጣሚ ባለፈው የዛሬ ዓመት ገደማ አያቴን በሞት ባጣው ጊዜ በጣም ድብርት ውስጥ ገብቼ በጣም stress ውስጥም ነበርኩኝ። ጥሩ አልተመቸኝም ነበር እና ይሄን አስታውሳለሁ ከድብርቶች ውስጥ።
ድብርቱን ረጅም ሰዓት process የማደርግበት ጊዜ ለራሴ አልሰጠውም ከሰው ጋር ስለማሳለፍ። ግን እንትን ደግሞ ይመላለስብኛል። ማለትም በአንዴ ወጥቼም ነፃ ሆኜ አልቀርም። ተመልሶ የሚመጣበት ጊዜ አለ። እንትን ነው፣ ይወጣል ይወርዳል አይነት ነገር fluctuate ያደርጋል እንትኑ። ግን ብዙ ከአንድ ሳምንት ከ2 ሳምንት በላይ ያን ያህል አንድ ስሜት ውስጥ አልቆይም።
ቆያለሁ፣ እንዲህ ቶሎ ምናምን አልወጣም። እንደውም መሻሻል በባህሪ ላይ ማስተካከል የምፈልገው ባህሪ ይሄ ነው እንዲሻሻል የምፈልገው እና እዛው ላይ ልከርማለሁ፣ ሳምንት ምናምንም ልቆይ እችላለሁ እና tension ውስጥ ከገባው እንደዛ ነው።
ብዙ ጊዜ ድብርት ውስጥ እገባለሁ። ድብርት በጣም የሚያስጠላ ስሜት ነው በነገራችን ላይ። ማለት ከድብርቱ ውስጥ ራሱ ለመውጣት ብዙ ፈተና አለው። ድብርቱ በራሱ አንድ ሌላ ፈተና፣ ለመውጣት ደግሞ ብዙ ፈተና አለው።
ድብርት እንዳልኩሽ ከብዙ ማለት ከተለያየ መስመር ይመጣል። ድብርት ማለት ለምሳሌ ኢኮኖሚው ከአንቺ ጋር match ሳያረግ ሲቀር ሊደብርሽ ይችላል። ጓደኞችሽ የሚሰጡሽ ፊት ጥሩ ሳይሆን ሲቀር ሊደብርሽ ይችላል። ከ family ጋር ያልሆነ ሰው፣ ቤተሰቡ ራቅ ያለ ቦታ ላይ ያለ ሰው በቤተሰብ ናፍቆት ሊደብረው ይችላል። እና ድብርት እንደማለት እንደሚባለው አጭር ጊዜ ነው የሚወስደው። ግን በድብርት ምክንያት አይምሮን እስከ ማጣት፣ እስከ መጨናነቅ፣ ራስን እስከ ማጥፋት መኬድ የለበትም።
በእኔ እድሜ ክልል የነበሩ ወጣቶች ነበሩ አብሮኝ በስራ የስራ ባልደረቦቼ እና ረጅሙን ጊዜ ከነሱ ጋር በማሳለፍ፣ ከነሱ ጋር በማውራት፣ ከነሱ ጋር በመመካከር የድብርት ጊዜዎችን ወይም ደግሞ ያስደብረኝ የነበረውን ስሜት ማሳለፍ ችያለሁ። በተጨማሪም ደግሞ ያው ወደ እምነት ተቋም በመሄድ ጊዜዎቼንና ስሜቴን እዛ በማሳለፍ በመግለጽ የድብርት ጊዜዎቼን አሳልፌያለሁ።
ቤተክርስቲያን ብዙ ጊዜ እሄድ ነበረ ምናምን ነገር፣ በዛ በዛ አልፎልኛል። ግን ይሄ አልተኛም ምናምን ነገር፣ ብተኛም በቃ መልሶ መላልሶ እሱ ነገር ስለሚያስብ አይምሮዬ ያን ነገር ለመርሳት በተቻለ መጠን ወይ ከጓደኞቼ ጋር ምናምን ሆናለሁ፣ ካለበለዚያም ደግሞ ከቤተሰብ ጋር እንደዚህ እናወራለን። የቅርብ ጓደኞች አሉኝ፣ ከነሱም ጋር እንደዚህ እንደዚህ እያልኩኝ አልፌዋለሁ። ይበልጥ ግን ቤተክርስቲያን የሆነ ከፈጣሪ ጋር ስታወሪ በቃ እግዚአብሔር እንዴት ነው እንደ ሰው ነው ማወራው የነበረው የዛን ሰሞንና በዛ በዛ አልፌዋለሁ።
ያደረግኳቸው ነገሮች ናቸው ለዚህ አሁን depression ውስጥ እንድገባ ያደረጉኝ። እነዛን ነገሮች ስተው ነው ገና ራሴን ወደ ማንነቴ መመለስ የቻልኩት። ያኔ ሰላም እያገኘው ማንም ምን ቢልም ውስጤ ምንም አይነት ስሜት እንዳይሰማኝ ሆነ። በዛ ምክንያት ቀስ እያልኩ አሁን ወደ ስራዬ ገብቼ ስራዬ መስራት ጀምሬያለሁ። ያ ነገር ደግሞ በጣም ጤነኛ ነኝ።
አንዳንድ ጊዜ over ከደበረኝ ሰዎችን ላላወራ እችላለሁ። በብዛት ብቸኝነት የምመርጥበት ጊዜ አለ እና ብቻሽን ስትሆኚ ራሱን የቻለ ደስ የሚል እንትን አለው፣ ድባብ አለው። ራስሽን ታዳምጫለሽ። ማነው ልክ የትኛው ነው የሰማሁት ምናምን የሚለውን ነገር identify ማድረግ ትችያለሽ ብቻሽን ስትሆኚ። ሁለተኛው ደግሞ በቃ ለሰዎች በማውራት ያኛው ሰው እምቢ አለ አይደለ ቢደብረኝም ሌሎች ሰዎች ደግሞ ያሉበት ቦታ በመሄድ፣ especially አሁን እንደ art ሰው እኔ art ኦች ያሉበት በቃ አርቲስቶች ያሉበትና art የሚገኝበት ቦታዎች በመሄድ ከነበርኩበት ድብርት ራሴን ለማውጣት ሞክራለሁ።
ክረምት በተለይ አሁን ላይ እንጃ አይደለም እድሜ እየጨመረ ሲመጣ ነው መሰለኝ ብዙ እንትን enjoy የማደርገው እንትን አይደለም። ከእንቅስቃሴ ጋር የማይመችም ብዙ እንትን የድብርት ስሜት ይፈጥርብኛል።
ክረምት በጣም ነው ደስ የሚለኝ። እኔ ብዙ ሰው ክረምትን አይወድም፣ ይሄ ዝናቡ ምናምን፣ ግን እኔ ክረምትን እወደዋለሁ። ማለት ይሄ ዝናቡ ብርዱ ምናምን እንዳለ ሆኖ ክረምት ውስጥ ያሉ በቃ ጥሩ ጥሩ ትውስታዎች ስላሉ ክረምት ለእኔ በጣም ቆንጆ ነው።
ክረምት አየሩን በጣም ነው የምጠላው። ማለት በባህሬ ዝናብ ምናምን አልወድም። ስለዚህ በጣም ደስ የማይል የራሱን የቻለ ድብርት አለው ክረምት በራሱ እና ብርዱ ስታዩ፣ አየሩ መንቀሳቀስ አትችይም፣ የዝናቡ ሁኔታ ያለው ነገር በጣም ራሱ
ክረምት እንደማንኛውም ደስ የሚል ስሜት ነው የሚሰጠኝ እኔ ባለፍኳቸው ነገሮች ነው። ክረምት ድባቴ የሚያስገባን ወቅቶች አይደሉም፣ ያለንበት ማንነት ነው ወደ ድባቴ ውስጥ የሚያስገባን እንጂ ወቅት ጊዜ ድባቴን ሊያመጣም ሊወስድም አይችልም።
ክረምት እኔ ብዙ አይመቸኝም። ክረምት አንዳንድ ጊዜ ብዙ የማይመቸኝ ምንድነው ዝናቡ፣ ጭቃው እና ደግሞ የሆነ ጭምድድ የሚያደርግሽ ነገር አለ እና እሱ ነገር አይመቸኝም። እኔ አሁን ራሱ ቡና አቁሜ አሁን ቡና ጠጥቼ የመጣው ነው ከምሳ ከበላው በኋላ ከዛ ከድብርት ውስጥ ለመውጣት ማለት ነው። እና ክረምት ብዙ ለኔ አይመቸኝም።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ነው እየተከታተላችሁ የምትገኙት። ዛሬ እንግዲህ ስለ ድባቴ አንስተን በጣም ብዙ እያወራን ነው። ስለዚህ እናንተም ልምዳችሁን፣ ሀሳብ አስተያየታችሁን በ8222 ላኩልን፣ ጠይቁን። እዚህ ምላሽ ታገኛላችሁ። በጣም በሙያው የተካኑ፣ ረጅም ጊዜ ያገለገሉ የሰሩ ባለሙያዎችን ይዣለሁኝ እዚህ ስቱዲዮ ተመልሻለሁኝ። ዶክተር ማህሌትና ያፌት፣ እንግዲህ ቀደም ሲል ካዘጋጀሁት ፕሮግራም እኔ በጣም የተማርኩትኝ ነገር ሰዎች ድባቴ ውስጥ የሚገቡባቸው መንገዶችም ለየቅል ናቸው። ካገኘኋቸው አምስት ሰዎች አምስቱ ድባቴ ውስጥ የገቡበት መንገድ የተለያየ ነበር። ከአምስት ነው ያወራሁት፣ የአምስቱም የተለያየ ነበር። የወጡበትን መንገድ የተለያየ ነው እና በጣም የገረመኝ አንዷ የወጣችበት መንገድ ምንድነው? ብቻዋን በመሆን፣ ሰው ባለማግኘት ከዛ እንዳለፈች፣ እሱ ደግሞ ሰው በማግኘት፣ ከጓደኞቹ ጋር በጣም በማውራት። ስለዚህ የትኛው ነው ልኩ? የትኛውን እንከተለው? የትኛው ነው ጥሩ? እስኪ እዚህ ላይ ጥቂት እንበል።
እሺ፣ በመጀመሪያ ሰው በዚህ ልክ ስሜቱን አብራርቶ መግለጹ፣ ሀሳቡን መግለጹ ራሱ በጣም ያስደስታል። ያየነው ቪዲዮ። ወደ ጠየቅሽው ጥያቄ ልመለስና specific ለመሆን ሁለቱም ትክክል ነገር ነው ያደረጉት። ስለዚህ መፍትሄው እንደ ሕክምናም እንደ በየሰው ፍላጎት tailor ይደረጋል። ግን ሁለቱም ለራሳቸው ትክክል የሆነውን ነገር አድርገዋል ማለት እንችላለን። ከሰዎች ጋር ያለን ማህበራዊ ትስስር ለአእምሯችን ጤንነት በጣም ጠቃሚ ነው። ስለዚህ ግን እንደ ሰዎቹ አይነት ይለያያል ማለት ነው። ስለዚህ አንደኛው የሚመከረው ነገር ማህበራዊ ትስስር ማድረግ ብቻ ሳይሆን ስለኛ የሚያስቡ፣ እኛን ሊረዱ የሚችሉ፣ እኛም ደግሞ ልንረዳቸው ከምንችል ሰዎች ጋር ማህበራዊ ትስስር፣ ጤናማ የሆነ ትስስር ቢኖረን የበለጠ ሊያክመን ይችላል። አሁን አንዷ ልጅ ስትናገር እንደነበረው መናገሩ፣ መተንፈሱ ራሱ ያቀላል። ከዛ ሀሳብ መቀበሉ ችግሮችን ሊያቀልልን ይችላል። እኔም እኮ እንዲህ ሆኜ ነበር ቢለን ሌላ ሰው እኛ ከምናየው አንጻር okay እኔ ብቻ አይደለሁም ብለን ቀለል እንድናደርገው ሊረዳን ይችላል። ስለዚህ ጤናማ የሆነ ማህበራዊ ትስስር ይጠቅማል። ነገር ግን ደግሞ በዛው ልክ የሚያስጨንቁን ችግሮችን የሚፈጥሩብን፣ ለህመምም የሚያጋልጠን አይነት ማህበራዊ ትስስር ሊኖር ይችላል። ስለዚህ እንደዚህ አይነት በሚሆንበት ጊዜ ደግሞ መራቁ መፍትሄ ነው፣ ሌላኛዋ ልጅ እንዳደረገችው ማለት ነው። ስለዚህ ሁለቱም ያስኬዳል።
ያፌት፣ እዚህ ላይ ጥቂት።
ትክክል ነው። ቅድም ሲገለጽ ምልክቶቹም ዶክተር ማሪ ስታስረዳን አካላዊ፣ አስተሳሰባችን፣ ባህሪያችን፣ ስሜታችን ብለን ነበር። ሁሉም ከአስተሳሰቡ ጋር ያለውን እንዴት እንደገለጸበት መንገድ፣ ስሜቱ ጋር ያለውን የገለጸበት መንገድ የሁሉም የተለያየ ነው። እኛ ሙያ ላይ እጅግ የሚደንቀን ለአንድ ሰው እንዲህ የሚባል ፎርሙላ የለውም። ለሁላችንም የሚሰራ ቀመር የለውም እና የራሳችን የሆነ አለመንገጫገጭ አይቻልም፣ ግን ለራሳችን የሚሰራውን ነገር ማግኘት አስፈላጊ ነው። ቀጥታ ግን አንቺን ቃል በቃል የጠየቅሽው ላይ የሰው ልጅ አብዛኛውን መስተጋብሩን ስናየው ማህበራዊ መስተጋብር፣ ማህበራዊ በተለምዶ በሳይንሱ አለ ማህበራዊ እንስሳ ይባላል እና ያ እጅግ ይረዳዋል። እዚሁ ላይ ግን አሁንም እኔ መድገም የምፈልገው ስሜታቸውን እንደዚህ መግለጽ መቻላቸው፣ ሚዲያ ላይ መናገራቸው ቀላል አይደለም ያለፉበትና እጅግ የሚደነቅና የሚከበር ነገር መሆኑን መድገም ፈልጌ ነው።
ሁለተኛ ላይ ምንድን ነበር ያነሳሁትኝ ለእንግዶቼ፣ ክረምት ምን አይነት ስሜት ይፈጥርባችኋል ነበር እና አሁንም ሁለት አይነት ነገር ነው። ክረምትን ምንም ድባቴ ውስጥ አያስገባኝም ወቅቶች የሚል አለ። አይ ክረምት በተለየ በጣም ድባቴ ውስጥ ይከተኛል የሚል አለ። እንደው ወደ ጥያቄ ልምጣና ወቅቶች በተለያዩ ቁጥር ወደ ድባቴ ማስገባት ይችላሉ?
ነው፣ ይችላሉ። ስለዚህ ወቅት ጠብቆ የሚመጣ የድብርት አይነት አለ። Seasonal affective disorder ይባላል። ስለዚህ አብዛኛውን ጊዜ ቀዝቃዛ ወቅት ላይ አብዛኛዎቹ ሰዎች ክረምት ላይ depression ኑ ይመጣባቸዋል ወይም ድባቴው ይይዛቸዋል። አንዳንድ ሰዎች ግን በተቃራኒው በጣም ውስን ሰዎች በሞቃት ጊዜም ሊይዛቸው ይችላል። ክረምት ላይ ለምን ሰዎች ለድባቴ ይጋለጣሉ ሲባል የተለያየ ምክንያት ሊኖረው ይችላል። አንደኛው ስነ ህይወታዊ ወይም biologically ነው። ስለዚህ አሁን ዝም ብለን ተፈጥሮን ስናያት በ24 ሰዓት ውስጥ ብዙ ነገር ይካሄዳል። ፀሐይ ይወጣል፣ ሙቀት ይጨምራል፣ ሙቀት ይቀንሳል፣ ፀሐይ ይገባል፣ ጨረቃ ትወጣለች። ብዙ አይነት ተግባራት ይፈጸማሉ በ24 ሰዓት ውስጥ። አካላት ሰውነታችን ውስጥም እንደዛው ነው። በ24 ሰዓት ውስጥ የሚፈጸሙ የተለያዩ ተግባራት ይኖራሉ፣ ሰዓታቸውን ጠብቀው ማለት ነው። ስለዚህ ውጪ ሰዓት እንዳለ ሰውነታችን ውስጥም internal clock የምንለው ነገር አለ። ስለዚህ ውስጥ ያለውን መስተጋብር በዚህ ሰዓት በዚህ ሰዓት እየተባለ የሚሄድ ማለት ነው። በዛ መልኩ ደግሞ ንጥረ ነገሮችም እንዲሁ በየሰዓቱ ሊጨምሩ ሊቀንሱ፣ የአእምሯችንም ተግባራት ሊፈጥኑ ሊቀንሱ ይችላሉ በተለያየ ሰዓት።
እዚህ ውጭ ያለው የብርሃን መጠን ውስጥ ያለውን ይሄ clock ወይም ሰዓት የምንለውን set ያደርግልናል። በክረምት ጊዜ የብርሃን መጠኑ ሲቀንስ ይሄ internal clock ኣችን ይዛባል። Internal clock ኣችን ሲዛባ ደግሞ እነዚህ ንጥረ ነገሮች መጠን ወይም የአእምሯችን ተግባራትም ፍጥነት፣ ብቃት እንዲሁ ሊቀያየር ይችላል ማለት ነው። ስለዚህ በዚህ ምክንያት ለድባቴ ሊጋለጡ ይችላሉ በክረምት ወር። ስለዚህ ክረምት ስነ ህይወታዊ አለው። ከዛ ደግሞ activity መቀነሱ፣ ትስስርን መቀነሱ ይህም ምክንያት ሊሆን ይችላል።
ምናልባት ያፌት እንደው አሁን ያለነው የክረምት ወቅት ላይ ነው። በተለይ ወደ ልጆች ደግሞ እንምጣና ልጆች ያሉት ቤት ውስጥ ነው አሁን። ስለዚህ ከትምህርት ቤት ርቀዋል፣ ከጓደኞቻቸው በጣም ከሚወዷቸው ጓደኞች ርቀዋል፣ ከሚወዱት ጨዋታም ይርቃሉ። መምህራኖቻቸውን የሚናፍቁበት፣ ጓደኞቻቸውን የሚናፍቁበት ጊዜ ነው። ብዙ ጊዜያቸውን ቤት ውስጥ ነው የሚያሳልፉት እና ምናልባት ከዚህ አንጻር ወላጆች ቅድመ ጥንቃቄ ማድረግ ካለባቸው፣ በአብዛኛው ጊዜ ደግሞ ለምሳሌ እኔን ጨምሮ አመቱን ሙሉ ስልክ እንቀማና ክረምት ላይ ለልጆች ስልክ እንሰጣለን። ብዙ ጊዜያቸውን ከስልክ ጋር ያሳልፋሉ። ያስ ወደ depression፣ ወደ ድባቴ፣ ወደ ድብርት አያስገባቸውም ወይ? ስለዚህ እንዴት ያደርግ ወላጅ፣ እንዴት እችን ጊዜ እንለፋት?
Okay፣ ጥሩ ጥያቄ ነው። መሰረታዊ እንግዲህ የራሱን የአንጎልና የአእምሮን አሰራር ስናይ አሁን ዶክተር ማሌት እንዳለችው የራሱ ከውስጣችን ያለው ሰዓት መስተጋበር አለ ብለናል። እሱ መቃኘት አለበት። አሁን ድሮ ትምህርት ስላለ ጠዋት እንነሳለን። አሁን ግን ትምህርት ስለሌለ ጠዋት እንተኛለን፣ ማታ ደግሞ በጣም እናመሻለን። ይሄ መቃኘት አለበት ነው። ድግግሞሹን ይወደዋል። አንድ ሁለተኛ ስርዓት ይወዳል። Okay። ስለዚህ እነዚህ ድግግሞሽና ስርዓቶች ውስጥ ስንጫወት የመተኛና መነሻ ሰዓታችን የምንፈልገውን ነገር እያደረግን በነዛ ገደቦች ውስጥ ማድረግ እጅግ አስፈላጊ ነው። ሁለተኛ ውሏችን እንግዲህ እንደ ችግኝ ብናስበው አንድ አራት ችግኝ አለን ብለን ብናስብ ለማሰብ፣ ለማብሰልሰል፣ ለማገናዘባቸው የሚያደርጉት እንቅስቃሴ ይሆናል፣ activity ይሆናል፣ ስራ ይሆናል፣ ራሱን የቻለ ለስሜታቸው ራሱን የቻለ ስዕል መሳል ሊሆን ይችላል፣ ጭቃ ማቡካት ሊሆን ይችላል፣ ከሌላ ከጎረቤት ከዘመድ ልጅ ጋር መጫወት ሊሆን ይችላል። ራሱን የቻለ ነው። ለአካላቸው አካላቸውን መጠንከር ስላለበት ባሉበት እድሜ ደረጃ እርሳስ እንኳን ለመያዝ እጃቸውን በደንብ የሚያፍታቱበት አካላዊ ጤንነታቸውን እንደዛው ያስፈልገዋል። ማህበራዊ ክዋኔና ክህሎታቸውም እንደዛው ከሌሎች ጋር የመነጋገር ያላቸው ቃላት ሀብት፣ የሚያውቁት አካባቢዎች አዲስ ነገሮችን የሚያዩበት ነገሮች ሊደረግ ይገባል ነው። ስልክ ቴክኖሎጂ ጎጂ አይደለም ማለት አይደለም። ወደኋላ መቅረታቸውም እጅግ አደገኛ ነው። ዘመኑ የቴክኖሎጂ እናንትን ስለሆነ ግን በስነ ስርዓት መቃኘት አለበት ነው። ምን ምን ነገሮችን ያያሉ? ለምሳሌ የሚከፍቱት ምንድን ነው? ዩቲዩብ አለ፣ ግን YouTube Kids የሚባል ለልጆች የተዘጋጀ አለ። ለወላጆች እነዚህ ነገሮች አስፈላጊ ናቸው። ጉግልም እንደዛው የጉግል search እንትኖች በቀላሉ ሌላ ነገሮች ውስጥ እንዳይገቡ ለልጆች የተዘጋጁትን መለየት አስፈላጊ ነው የሚለው ነው። ከድባቴ ጋር ደግሞ የስልኩ ብርሃን የሚለቀው ጨረር ሰማያዊ እንትኑን ሰዓቱን ካዛባ አንጎላችን ቀን በ24 ሰዓት ውስጥ ብዙ ነገር ይከሰታል ሲባል ፀሐይን ሲያይ ይነቃል፣ ሰማያዊ ነገር ሲያይ ይነቃል። ጨለም እያለ ሲመጣ ራሱን እየደከመ ወደ ማስተኛት ውስጥ ይገባል። እንዲያውም አንድ አድማጫችን ምን አለች ቅድም፣ ተኝቼ ራሱ አልተኛም አለች። ምንድነው ጥልቅ የሆነ እንቅልፍ ውስጥ ሰውነት ውስጥ አያርፍም ነው። እነዚህ ነገሮች እሱን ስለሚታክቱ ለመተኛ ሰዓታችን ሲደርስ እሱን ማዘጋጀት፣ ከቴሌቪዥን ከ screen ኦች ራቅ ማድረግ፣ ከእንቅልፍ ሰዓታችን ጋር እንዳይገናኝ። ስለዚህ የቀን ውላችንን እንደየልጁ ፍላጎት አሁን ለአንድ ልጅ ብለን ፎርሙላ ልናወጣም ስለማንችል እንደየልጃችን አቅም፣ ፍላጎት፣ ጥንካሬ በስነ ስርዓት እቅድ ያስፈልገዋል።
እንግዲህ ክረምት ልጆች በራሱ ድባቴ ውስጥ መግባት ይችላሉ። ቅድም ስንጠቀስ እድሜ አይገድበውም ብለን ነበር። ስለዚህ ልጆች በድባቴ የሚጠቁ ከሆነ፣ አሁን ደግሞ ክረምት ከሆነ ክረምት ደግሞ ሌላ የድባቴ መንስኤ ነው ከተባለ፣ ሶስተኛው ደግሞ ልጆች ቤት ውስጥ መሆናቸው፣ ከዚህ በፊት ያደርጉት የነበረውን ተደጋጋሚ ተግባር አለማድረጋቸው፣ እነዚህን ሁሉ ተደራራቢ የሆነ ችግር ያስከስታል ማለት ነው። ወላጆች ታዲያ እንዴት ይወቁት ልጆቻቸው ድባቴ ውስጥ መግባታቸውን እንዴት ይወቁና እንዴት ያግዟቸው የሚለውን ደግሞ እንመጣበታለን። እንዴት ይረዷቸው፣ እንዴት ይወቁት?
አዎ፣ አሁን ወደ ልጆች ስንመጣ የተወሰነ የምልክት ልዩነት ሊኖር ይችላል። ድባቴ ውስጥ ሲሆኑ እንደ አዋቂ መከፋት ቢኖርም መደበር ቢኖርም ይበልጥ መበሳጨት ወይም መነጫነጭ ያመዝናል። ስለዚህ እንደዚህ አይነት ስሜቶች ካዩባቸው፣ ሌሎችም የባህሪ ለውጦች ለምሳሌ ፍላጎት ማጣት፣ በፊት ደስተኛ የነበረ ይቦርቅ፣ ይጫወት፣ ከሰው ማውራት የሚፈልግ የነበረ ልጅ ከነዚህ ወደ ኋላ ካለ፣ ለብቻው መሆን ከፈለገ፣ ደስታ ማጣት ካለው የዕለት የዕለት ተግባሮቹ ላይ ይህም ሌላኛው ምልክት ነው። ሌሎቹ ደግሞ ከአዋቂ ጋርም ሊመሳሰሉ ይችላሉ። ስለዚህ እንቅልፍ መተኛት አለመቻል፣ ምግብ ፍላጎት መቀነስ፣ እንዲሁ ራስን መውቀስ፣ ከሌሎች ጋር እያወዳደሩ ራሳቸውን መውቀስ፣ እኔ አልችልም፣ አሁን ለምሳሌ የሆነ ልጅ የሆነ ነገር ቢችል እኔ አልችልም እንደዚህ ማድረግ እያሉ መግፋት የሚፈልጉትን ነገር ማለት ነው። እነዚህ ያሳያሉ። ከዛ ደግሞ አስቸጋሪ ባህሪዎችን ብዙ ጊዜ ልጁ ተበላሸ ይባላል፣ ግን የህመም ምልክት ሊሆን ይችላል። አስቸጋሪ ባህሪዎችን ወይንም ቁጠኝነት፣ ኃይለኝነት፣ አጥፊነት attention ስለሚፈልጉ ወይም ትኩረትን ሊያገኙ ስለሚፈልጉ ህመም ውስጥ ስለሆኑ እንዲህ አይነት ነገር ሊመጣ ይችላል። ከቤት መጥፋት መውጣት ሊኖር ይችላል። አሁን ክረምት ስለሆነ በእርግጥ ትምህርት ቤት አይሄዱም፣ ግን ተማሪዎች ትምህርት ቤት መጥላት፣ መሄድ አለመፈለግ፣ እንደዚህ አይነት ይሄ ልጅ ተበላሸ የሚያስብሉ አይነት ምልክቶችንም ራሱ ሊያመጡ ይችላሉ እና እንደዚህ ሲሆን ወደ ህመማቸው ሳይሆን ወደ ጥፋታቸው እንትን ብለን አመዝነን ላናስተውልላቸው እንችላለን። ስለዚህ እነዚህን ማስተዋል፣ የቀድሞ ባህሪውን ጠንቅቆ ማወቅ ልጆቻቸውን፣ ከዛ ለውጦቹን መከታተል።
እንደው ሰዓታችንንም እያጠቃለልን ስለሆነ እስኪ ወደ ሕክምናው እንምጣ። ድባቴ ሕክምና አለው? በሕክምና መዳን የሚችል እክል ነው?
እንግዲህ መዳን የሚለው ቃል ነው ከባዱ። እንደ ሌላ ህመም ፈውስ አይደለም። ሂደት ራሱ የሚፈልጋቸው ነገሮች አሉ። አንደኛ ሂደት ነው፣ ጉዞ ነው። በአንድ ጊዜ እንደ እንትን የምናስተካክለው ነገር አይደለም። ሁለት እንግዲህ እሱ ጉዞ ነው ካለን እሱን ጉዞ ውስጥ እነማን አሉ ስንል የስነ ልቦና ሕክምና አለ፣ የስነ አእምሮ ሕክምና አለ፣ ሌሎችም ሕክምናዎች አሉ ለዚህ ነገሮች የሚረዱ ነገሮች። ከስነ ልቦናውን ስነግርሽ ለዚህ ተብሎ ከ80 ከ90% በላይ ከፍተኛ ጥናት የተጠናባቸው ጥሩ ምላሽ ያላቸው የተለያዩ የሆነ የስነ ልቦና የህክምና አይነቶች አሉ። ለምሳሌ በተለምዶ የንግግር ህክምና እንለዋለን፣ psychotherapy ና counseling። ከዛ ውስጥም CBT የሚባል የ cognitive behavioral therapy ለድባቴ ብቻ ተብሎ የተዘጋጀ structured ውስጥ ከፍተኛ የሆነ ለውጥ ያሳያል፣ ያመጣል። በእኛም ሀገር ላይ የተጠኑ ጥናቶችም የሚያሳዩት እነዛን ነው። ከዚህ ስልቶችና ሌሎችም የተለያዩ አይነት እንደዚህ የ therapy ቴክኒኮች አሉ። ሁለተኛው ህክምናው ያለውን የሰውየውን ያለውን ጥንካሬ ማህበራዊዎች መሰብሰብ ነው። ለምሳሌ መንፈሳዊ ቦታዎች መሄድ፣ ጸሎት ማድረግ፣ ያሉትን ድጋፎች እንዲለይ ማድረግ ህክምናው ጋር ነው። ቅድም ያልነው በቂ መረጃዎች መስጠትም አንዱ የጉዞ ሂደት ናቸው። እንደ አንድ ክር እንደ ክር ብናየው ክሩ ተጠላልፎ አንድ ላይ ተሰፍቶ የሚያመጣው ለውጥ ነው። ስለዚህ የአእምሮም ህክምና የስነ አእምሮም ህክምና ያስፈልጋል፣ የስነ ልቦናም ያስፈልጋል፣ መንፈሳዊ ድጋፍም ያስፈልጋል፣ ማህበራዊ መደጋገፋችንም ያስፈልጋል።
እንደው የጸረ ድባቴ መድኃኒቶች አሉ። እነዚህ መድኃኒቶች በመጀመሪያ እንዴት ያሉ ናቸው? ከዛስ ደግሞ አስተማማኝነታቸው የማዳን የሚለው ጥያቄ ምልክት ይግባልኝና እንዳሬ የማገገም ወይንም ከዛ ሁኔታ የማስወጣት ኃይላቸው አቅማቸው እንዴት ያለ ነው?
እሺ፣ አዎ እንደተባለው ድባቴ በመድኃኒት ሊታከም ይችላል። የንግግር ሕክምናንም ሌሎችንም እያደረጉ ለአስፈላጊነቱ ለዛ አላማ የተሰሩ መድኃኒቶች አሉ፣ antidepressant የምንላቸው ማለት ነው። ስለዚህ ሁሉም ድብርት ውስጥ ያለ ሰው ሕክምና የመድኃኒት ሕክምና ያስፈልገዋል ማለት አይደለም። እንደ ደረጃው ይለያያል። ዝቅተኛ ደረጃ ላይ የሚያሟሉ የድብርትን ህመም ምልክት የሚያሟሉ ግን ጫናው በጣም ከፍተኛ ካልሆነ ወይም ዝቅተኛ ደረጃ የምንለው አይነት ከሆነ በመድኃኒት ሳይሆን በንግግር ሕክምና ቢታከም ይመረጣል። ያኛው የበለጠ ውጤታማ ይሆናል። መድኃኒቶቹ ብዙ ለውጥ ላያሳዩ ይችላሉ። ግን መካከለኛ ደረጃ ላይ ያለ ሰው እንደ ፍላጎቱ መድኃኒት መጠቀም ይችላል፣ የንግግር ሕክምና ሊጠቀም ይችላል። ከፍተኛ ድባቴ ውስጥ ያለ ሰው ግን በመድኃኒት ሕክምና ቢታገዝ ይመረጣል። በእንደዚህ አይነት ሁኔታ ውስጥ ከ40 እስከ 60% የሆኑ ታካሚዎች ከ6 እስከ 8 ሳምንት ባለው ጊዜ ውስጥ ጥሩ ለውጥ ያመጣሉ። ቀሪዎቹ ደግሞ ያው ጊዜ ወስደው ይቀጥላል ማለት ነው ለውጣቸው። ስለዚህ እኔ በበኩሌ ከአየዋቸውም ካከምኳቸውም ሰዎች አንጻር መድኃኒቶቹ ውጤታማ ናቸው። የተለያየ አይነት የመድኃኒት አማራጭም አለን። ስለዚህ ሁሉም መድኃኒት ደግሞ ሁሉም ሰው ጋር ይሰራል ማለት አይደለም። አንዳንድ ጊዜ አንዳንድ ሰው ላይ የሆነ መድኃኒት ተሞክሮ ውጤት ላያመጣ ይችላል። ያ ተስፋ የሚያስቆርጥ ነገር አይሆንም። ሌሎች አማራጮችን እየቀያየሩ እየጨማመሩ ማድረግ ይቻላል እና ሊታከም የሚችል ነገር ነው። Effective ናቸው መድኃኒቶቹ።
በጣም ቆንጆ ቆይታ ነበረን። ስለነበረን ጊዜ ስለሰጣችሁት መረጃ እጅግ አድርጌ ነው የማመሰግነው። እሺ ተመልካቾቻችን፣ እንግዲህ ዛሬ ድባቴን አንስተን እንዲህ ተወያየን። ዶክተር ማህሌት ብርሃኑ የአእምሮ ሕክምናና የአእምሮ ሕክምና ስፔሻሊስት እንዲሁም ያፌት ከፈለኝ counseling ና psychologist ነበሩ። እዚህ እንግዲህ ስቱዲዮ ፈቃደኛ ሆነው ተገኝተው ለእናንተ በጣም የሚጠቅሟችሁን መረጃ ሰጥተዋችኋል። በተለይ እንግዲህ አሁን ያለንበት ወቅት ክረምት ነው። ከክረምት ጋር ተያይዞ ደግሞ ልጆቻችንን እንዴት ድባቴ ውስጥ እንዳይገቡ እንዴት እንከላከል፣ እንዴት አድርገን የአኗኗር ዘይቤያችንን እናስተካክል፣ ድባቴ ውስጥ ደግሞ መግባታቸውን በምን አይነት መንገድ እንወቅ፣ ከገቡ ደግሞ ከዛ እንዲወጡ እንዴት እናግዛቸውና መሰል ጉዳዮችን አንስተን ተወያይተናል። ፋና ጤናችን የዛሬ ተከታተላችሁት ይህንን ይመስል ነበር። ሳምንት ደግሞ በሌላ ርዕሰ ጉዳይ በሌላ የሕክምና ባለሙያዎች እንመጣለን። እስከዚያው በጤና ቆዩ።